በርካታ የግብ ዕድሎችን ባመከኑበት ምሽት አርሰናሎች አሁንም ሰሜን ለንደን ቀይ ናት ሲሉ ዘምረዋል። በሜዳቸው ቶትንሃምን ያስተናገዱት አርሰናሎች 2-1 ድል ሲያደርጉ በቶትንሃም ላይ ያላቸው የበላይነትም በየጊዜው እያደገ መጥቷል። ሰሜን ለንደን ነጭ ናት ቀይ ናት የሚለው ክርክርም ዛሬም ቀይ መሆኗን በአርሰናል ተጫዋቾች አስመስክረው ወጥተዋል። በጨዋታው በርካታ የግብ ዕድሎችን የፈጠሩት አርሰናሎች እጅግ በሚያስቆጭ ሁኔታ ማስቆጠር የቻሉት ግን ሁለቱን ግብ ብቻ ነው። በተለይም ካይ ሃቨርትዝ፣ ማርቲኔሊ እና ስተርሊንግ የሳቷቸው ኳሶች መድፈኞቹን ዋጋ እንዳያስከፍሉም ተሰግተው ነበረ። ቢሆንም ግን አርሰናሎች ከመመራት ተነስተው 2-1 አሸንፈው መውጣታቸው በእንግሊዝ ፕሪምየር ሊግ የደረጃ ሰንጠረዥ ውጤታቸው ወደ ሁለተኛ ከፍ እንዲል ሲያደርጉ፣ ቡድኑ ባለፉት ጨዋታዎች የማሸነፍ አቅሙን አጥቷል፣ የፈጠራ ክህሎቱን ተነፍጓል ተብሎ በደጋፊዎቹ ዘንድ ጭምር ሲተች ነበረም። ነገር ግን በትላንትናው ጨዋታ በርካታ የግብ ዕድሎችን በመፍጠር እንደዚሁም ደግሞ የአሸናፊነት መንፈስን በመላበስ ከደጋፊዎች ጋር በአንድነት በመተባበር በጨዋታው ላይ እጅግ ደማቁና ለረጅም ጊዜ ጠፍቶ የነበረው አርሰናል ዳግም መታየት ችሏል። አሰልጣኝ ሚኬል አርቴታም በትላንትናው ምሽት ጨዋታ ድል እርቧቸው ካሸነፉ በኋላ ከደጋፊዎች ጋር እጅግ ኃይለኛ የሆነ የደስታ አገላለጽ ጠበቅ አድርገው ገልጸዋል። ይህም ሚኬል አርቴታ ጨዋታውን ምን ያህል እንደፈለጉትና ቡድናቸውን ለማነሳሳት ምን ያህል እንደሚጠቅማቸው ያመኑበት ይመስላል። መድፈኞቹ ቶትናምን ማሸነፋቸው ምናልባትም የአሸናፊ ስነልቦናቸውን ዳግም እንዲያገኙና ወደ ድል እንዲመለሱ ሊረዳቸው እንደሚችልም ነው የተዘገበው። አርሰናል በተለይም በትላንትናው ጨዋታ እጅግ አስደናቂ ተጫዋቾች የታዩ ሲሆን የ18 ዓመቱ የተከላካይ ስፍራ ተጫዋች ሉዊስ ስኬሊ እጅግ አስደናቂ፣ እጅግ አስገራሚ መሆኑንም አስመልክቷል። የእንግሊዝ ፕሪምየር ሊግ የደረጃ ሰንጠረዥ ሊቨርፑል በ47 ነጥብ፣ አርሰናል በ43 ነጥብ፣ ኖቲንግሃም ፎረስት በ41 ነጥብ ከ1 እስከ 3 ያለውን ሲይዙ ኒውካስትል በ38 ነጥብ አራተኛ ደረጃ ላይ መጥቷል። መድፈኞቹ በቀጣይ ሁለት ወሳኝ ጨዋታዎችን በእንግሊዝ ፕሪምየር ሊግ በሜዳቸው እንደሚያደርጉም ሲጠበቅ ይህም ደግሞ ከአስቶን ቪላና ከማንቸስተር ሲቲ ጋር ይገናኛሉ። ሁለቱ ጨዋታዎች ለአርሰናል እጅግ ወሳኝ ሲሆኑ አርሰናል January 18 አስቶን ቪላን በሜዳው ካስተናገደ በኋላ በፕሪምየር ሊጉ ከሜዳው ውጪ ተጉዞ ወልቭስን ይገጥምና ከዛ መልስ February 2 ማንቸስተር ሲቲን በሜዳው ኤምሬትስ ያስተናግዳል። እነዚህ ጨዋታዎች ለመድፈኞቹ የዋንጫ ቆይታ እጅግ ወሳኝ ሲሆኑ አርሰናሎች ከእያንዳንዱ ጨዋታ ነጥብ ይዘው ለማውጣት ከፍተኛውን ጥረት ያደርጋሉ ተብሎም ይጠበቃል። ከጨዋታው በኋላ የአርሰናሉ የጨዋታው ኮከብ ተብሎ የተመረጠው ዲክላን ራይስ ሀሳቡን የሰጠ ሲሆን በጨዋታው ከ10 በላይ ግቦችን ማስቆጠር እንችል ነበረ፣ ነገር ግን በርካታ እድሎችን አምክነናል ሲል አምኗል። አርሰናል አሁንም አጥቂና ጨራሽ ሰዎች እንደሚያስፈልጉት የትላንትናው ጨዋታ በግልጽ ያሳየ ሲሆን በተለይም የአጥቂ ስፍራው በርካታ ኳሶችን የሚያመክኑ ተጫዋቾች የሞሉበት መሆኑ ለመድፈኞቹ የዋንጫ ጉዞ እንቅፋት እንዳይሆንም ተሰግቷል። የመርሲሳይዱ ክለብ ሊቨርፑል በቀጣይ በፕሪሚየር ሊጉ ከሜዳ ውጪ ተጉዞ ብሬንትፎርድን ሲገጥም ምናልባትም ጨዋታው ከባድ ሊሆንበት ይችላል ተብሎ ተገምቷል። በዘንድሮ የእንግሊዝ ፕሪሚየር ሊግ የዋንጫ ፉክክር አዲስ የዋንጫ አሸናፊ ልንመለከት እንችላለን ሲሉ በርካታ የስፖርት ተንታኞች ሲገልጹ ኖቲንግሃም ፎረስት፣ ሊቨርፑል ወይ አርሰናል ወይስ ሌላ ከታች የመጣ ቡድን ማን ዋንጫውን ያሳካዋል? የበርካቶች ጥያቄ ነው። ውድ አድማጭ ተመልካቾቼ፣ አብርሃም ፍቅሬ ነኝ። በየዕለቱ አዳዲስ ስፖርታዊ መረጃዎችን ለመስማት የደወል ምልክቷን በመጫን ቤተሰብ መሆን አትርሱ። ሰላም።